እሳት በእሳት ይበዛል እንጂ የሚያልቅ አይደለም።
ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል።
ሐሰተኛ መረጃን ሲያራግብ የነበረው የወረዳው ጸጥታ ዘርፍ በመንግስት ቁጥጥር ስር ላይ ውሏል ማለት ነው።
ሰበር መረጃ ተሰምቷል። እስረኛው ሚካኤል ወይም ደግሞ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ በዚህ ሰዓት ተሰምቷል።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬ የመጣሁት እንግዲህ በደስታ ቪዲዮ ነውና ሁላችሁ ማናችሁ ሳትቀሩ comment ላይ የገባችሁ ይለይብኛል ሚካኤል እያላችሁ ሁላችሁ comment ላይ ሀሳብ አስቀምጡልኝ ማለት ነው።
ሁላችሁም comment ላይ ይለይብኛል ሚካኤል፣ ይለይብኛል ሚካኤል እያላችሁ comment ላይ አስቀምጡ።
ዋና የስራ አስኪያጁ ኃላፊ እንግዲህ ታስሯል የተባለ ነውና ማን ነው እሱ? ለምን ታሰረ? የአፍሪካ ህብረት ሚካኤልስ ምን አጋጠመ የሚለውን ነገር ዛሬ የምንመለከት ይሆናል።
ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል።
ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ። Like ስታደርጉ ለብዙዎች ይደርሳል ማለት ነው። እንደዚሁ ደግሞ subscribe ያደረጋችሁ ይህንን መንፈሳዊ ቻናል ማሳደግ ትችላላችሁ። Support ለማድረግ ደግሞ super thanks መጠቀም ትችላላችሁ። ወደ ቪዲዮአችን፣ ወደ አስደሳችሁ ወይም ወደ ዋናው ጉዳያችን ከመሄዳችን በፊት አዲስ አበባ ወይም ሸገር ከጥቂት ቀናት በፊት ምን ትመስላለች የሚለው ትላንት አሳይቻችሁ ነበር እና አንዳንድ የቀሩ ቪዲዮዎች አሉ። እስቲ እንመልከት አንዳንድ ቪዲዮዎች።
አዲስ አበባ ይዞ ከኒውዮርክ ጋር ትወዳደራለች። አሁን ይሄን ስታይ ራሱ ድንጋዩ ይናገራል፣ እናንተ ባትናገሩ ነው። ምንም እንትን የለም። ይሄ ደግሞ አዋሳም ላይ፣ ባህር ዳር ላይ፣ አዳማ ላይ ሁሉም ይካሄዳል። በጀት ደግሞ የከተማ በጀት ራሱ አንዳንዱ ምንም know-how የሌለው የበጀት የትምህርት በጀት የትምህርት ነው፣ የጤና በጀት ለጤና ነው እንጂ ከተማ ስላረጉ ነው። አቤት።
ደቂቃን pause አድርጌያለሁ። ነው። ደስ የሚል ዜና ነው የነገርከን። አሁን ነብዩ ባየም የተናገሩት ንግግር፣ አሁን አንተም የደገምከው የአዲስ አበባ ከተማ በቅርቡ ከኒውዮርክ ከተማ ጋር ትመሳሰላለች ነው ያልከው።
አዎ።
ይሄ በጣም ደስ የሚል ነገር ነው። ሁላችሁም ማጨብጨብ አለባችሁ። የእኔ ጥያቄ ግን ሌላ ነው። የህዝቡስ ኑሮ ከኒውዮርክ ህዝብ ጋር ይመሳሰላል? በዛ ጉዳይ ላይ
አዎ፣ ህዝቡ እኮ መስራት ነው ያለበት። ለስራ 50,000 ነው ኮሪደር ልማቱ ብቻ ስራ እድል የተፈጠረው ቴዲ። 24 ሰዓት ነው የሚሰራ by the way፣ 24 ሰዓት ማለት ነው።
ከሌለ አትልከፍ፣ አትልከፉኝ ሁላችሁ፣ ማንም እንዳይለክፈኝ።
እንደሱ ነው check እያደረግን። ተጠጋ ተጠጋ፣ ወደፊት ወደፊት ተጠጋ።
እንግዲህ ከላይ የምናየው በጣም በርካታ ውበትና ገጽታ አለ። ግን ላይ ከምናየው በላይ መሬት ውስጥ የተሰራው ይበልጣል። መሬት ውስጥ የትራንስፖርት ስርዓት ወደፊት ትራንስፖርት ለማሳለጥ በ system ለመምራት የሚያስችል መሰረተ ልማት መንገድ ውስጥ ቀብረናል። የደህንነት ካሜራ መንገድ ውስጥ በደንብ አድርገን ከመሬት በታች አስገብተናል። ከሁሉ በላይ ደግሞ የመዘጋጃ ቤታዊ አገልግሎት የሚባሉ የፍሳሽ፣ የመብራት፣ የጎርፍ ማስወገጃዎች እነኝን የመሳሰሉ በተለይ ፒያሳ አካባቢ ነበረ ብለን ለመናገር የሚያስደፍር አልነበረም ከዋናው መንገድ በስተቀር።
ይህ የምትመለከቱት ፍቅር ሐይቅ ወይም ወደብ ሊመስላችሁ ይችላል። መሀል ሸገር አትላስ ሐይቅ ይባላል። መታችሁ መጎብኘት የምትፈልጉ ሰዎች VVIP ዘንባባው ስር፣ VIP ደግሞ pole ኡ ስር ሲሆን regular ኮሪደሩ ስር ይሆናል ማለት ነው። እናመሰግናለን። መታችሁ join አድርጉን።
እንደነንትን አልኖርም እንደነገሌ ደራሴ።
እንግዲህ ዋናም ከፈለጋችሁ ትላንት ያልኳችሁ ይሄንን ነው። እዛ ወታችሁ ከቤታችሁ ወታችሁ እዛ ጋር ዋና አለ፣ ትዋኛላችሁ። አይ እስቲ ለዚህ ነገር የሚጠቅም አንድ ወግ አለና በዘፈን መልኩም ቢሆን እስቲ ጥቂት እንስማውና ሌላ ቪዲዮ እንመለከታለን።
ኮሪደር ልማቱ በጣም ጥሩ ነው።
ኮሪደር ልማቱ በጣም ጥሩ ነው።
ኮሪደር ልማቱ እጅግ ውብ ነው።
ኮሪደር ልማቱ እጅግ ውብ ነው።
ፍሳሽ ማስወገጃ የሌለው ምን ነው?
ፍሳሽ ማስወገጃ
ቆይ ቆይ ደህና ነው። ቆይ ዝም በል አንተ። ፍሳሽ ማስወገጃ የሌለው ምን ነው?
ፍሳሽ ማስወገጃ የሌለው ምን ነው?
ጎርፍ ቢወስደንም ያድነን ማን ነው? በል።
ጎርፍ ቢወስደን ያድነን ማን ነው?
ስላመጣጤ ላውራ፣ ስላመጣጤ ላውራ። በጎርፍ ተጥለቅልቆ
በጎርፍ ተጥለቅልቆ።
መኪና ባጣ እንኳ።
መኪና ባጣ እንኳን።
በጎርፍ ተጥለቅልቆ።
በጎርፍ ተጥለቅልቆ።
መኪና ባጣ እንኳ።
መኪና ባጣ እንኳን።
ከወሰን ካሳንቺስ መጣሁ በታንኳ በል።
ከወሰን ካሳንቺስ መጣሁ በታንኳ።
አንድ የአዲስ አበባ ህዝብ አብዷል ብዬ ያስባለኝ ቪዲዮ ደግሞ ልጨምርላችሁ። ይሄ ቪዲዮ እንግዲህ እንደምታዩት ዝናብ እየዘነበ ነው ያለው፣ ግን ውሃ እየጠጣ ነው ያለው። ዝናብ እየዘነበ ነው፣ ውሃ እየጠጣ ነው ያለው። የሚዘንበው ዝናብ ደግሞ ምን አይነት ነው ካላችሁ ከነቅድሙ ያሳያችሁ ቪዲዮ ላይ አይታችሁታልና ከተማውን ያጥለቀለቀ፣ ህዝቡ እንዳያልፍ ያደረገ፣ መኪኖችን የዋጠ፣ ቤቶችን የዋጠ ዝናብ የዘነበ፣ ከዛም በኋላ ደግሞ እዚህ ጋር ጎርፍ እንግዲህ ቤቶችን እንደዚህ ያለ ምንድን ነው ጎርፍ ውሃ እያጠጡ ይገኛሉ። እንግዲህ አሁንም ወደ ዋናው ርዕሳችን ከመግባታችን በፊት የሚኮ ማይኮ ጉዳይ ነው ብዙዎችን ያሳሰበ የሚገኘው እና ከየት መጣ ሳይባል ስለ ሊቀ መላኩ ቅዱስ ሚካኤል ቤተክርስቲያን በአፍሪካ ህብረት ስለሚገኘው ቤተክርስቲያን ይመለከተኛል ብሎ አንድ ቪዲዮ ሰርቶ post አድርጓልና ስለሱ ነገራቸዋለሁ። ቪዲዮ አይተን እንመለስ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ። በአንገቴ ማህተም አለ የምትሉ፣ ኦርቶዶክስ ነኝ የምትሉ ይሄን ቪዲዮ ለሁሉም ሰው share አድርጉልኝ። በጣም ብዙ ሰዎች የተነጋገሩበት ያለው ሚካኤል ቤተክርስቲያን ማለት ያደግኩበት የተጠመቅኩበት ቤተክርስቲያን ነው። ቤተሰቦቼ እናቶች የሚያመልኩበት ቤተክርስቲያን ነው። ፈረሰ፣ ሊፈርስ ነው የሚባለው ነገር ውድ የኦርቶዶክሳውያን እህት ወንድሞቼ
በጉዳዩ ከሚመለከታቸው ከተለያዩ አካላት ጋር ተነጋግሬያለሁ።
ይህ ነገር እንዳልሆነ፣ ፍጹም ውሸት እንደሆነ፣ እንዲሁም ለምዕመናኑ የሚመች ነገር እየተሰራ እንደሆነ አሳውቆኛል። ይህም ነገር አጣራልኝ፣ በዩቲዩብ ሂደ እውነቱን አሳየኝም ካላችሁ የሚደረግ ይሆናል። እስከዛው የውሸት ፕሮፓጋንዶችን እህት ወንድሞቼ እንዳትቀበሉ ስል እወዳለሁ። የተባለው ነገር በሙሉ ፍጹም ውሸት ነው።
በነገራችን ላይ ይህ ሰው ጴንጤ ነው፣ ታውቁታላችሁ። እንግዲህ በጴንጤ እንደሆነ ከቅርብ ጊዜ ወዲህ እና አሁን ደግሞ ለቪዲዮ ስል ማተቡን አስሮ መጣ። እስቲ ስለሱ የሰሩ meme ኦችን ላሰማችሁ፣ ግን እኛ ማንም እርዳታ አያስፈልገንም። ለማንኛውም እስቲ ያንን ቪዲዮችን እንመልከት ስለሱ።
ኦርቶዶክስ እህት ወንድሞች የሆናችሁ በዚህ ሰዓት በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም
መልሴ አንድና አንድ ነው። እጅግ በጣም ብዙ የሆኑ ማርን ሊሰጡን የሚችሉ እጅግ በጣም ብዙ ንቦች ከኛ ቤት አሉ። ዝንብ አንፈልግም።
አንዴ እኮ አትመረዝ። አቤት parasite፣ አቤት ጃርዲያ፣ አቤት አምቤባ በአጠቃላይ የሚታይበት ሰው ቢሆን።
በአንገታችሁ ላይ ክር የሚገኝ ኦርቶዶክሳውያን በሙሉ ይሄን ቪዲዮ ለሁሉም ለኦርቶዶክሳውያን እህት ወንድሞቼ share እንድታደርጉልኝ እፈልጋለሁ።
ምን ጥልቅ አደረገ? ምን አገባህ? ሁሉም አይጠቅመኝም አይረባኝም ብለህ ውልቅ ብለሃል። ይታወቅብሃል። ውስጡ ግን የቅዱስ ሚካኤል ፍቅር አለብህ፣ አንገብግቦሃል። ያደግክበት ትዝታ ውስጥ ሊኖር ይችላል። ግን እኛ ኦርቶዶክስ ተዋሕዶ ልጆች ነን። ለሃይማኖታችን ለቤተ ክርስቲያናችን ማንንም ዘበኝነት፣ ጥብቅነት እንዲጮህልን አንፈልግም። ለምን መሰለህ? ስንት ቀና ሰዎች አሉ፣ ሃይማኖታቸው ሌላ ቢሆንም፣ አንተ ግን ውስጥ በክፋትና በተንኮል የተሞላ ነው። ሁል ጊዜ ጥላቻና ጸብ የምትዘራ ሰው ነህ። ስለዚህ ዓላማህ ሌላ እንደሆነ ይገባናል። ድምፅ አንፈልግም። ጥልቅ ጥልቅ አትበል። እኛ አውራ ዝንብ አንፈልግም። እኛ ንጹሕ ኦርቶዶክሳውያን ለቤተ ክርስቲያን አለን።
ወደ አስረሳው ዜና ስንመለስ ደግሞ እንግዲህ የሚካኤል ቤተክርስቲያን እንደማይፈርስ መንግስት የራሱን አቋም ይዞ እንግዲህ መግለጫ ሰጥቷልና ከዛ በፊት ግን እስቲ የተዋሕዶ ልጆች ወደዚህ ወደ ለሚካኤል እንግዲህ ያደረጉት ርብርብ አንድ ቪዲዮ ላሳያችሁ እስቲ። እንግዲህ እኛ ልጆቿ እያለን እንግዲህ ቤተክርስቲያን አትፈርስም ብለው የተዋሕዶ ልጆች እንግዲህ በዚህ መልኩ ሰብስበው ድምጽ እየሆኑ ነበርና በጣም እናመሰግናለን። ማርያምን በጣም ደስ የሚያሰኝ ነገር ነውና እንግዲህ ለቤተክርስቲያናችን ዘብ ካልቆምን ለማንም ዘብ ልንቆም አንችልምና እንዲሁም ፍቅር ሲዝም ያነሳውን አንድ ትንቢት ልንገራቸው። እውነተኛ ትንቢት ይመስለኛልና ላሰማችሁ እስቲ።
በእግዚአብሔር ስም ኦርቶዶክስ ቤተክርስቲያን ሚካኤል ይፈርሳል የሚባል ወሬ አለና እውነት ከሆነ ቁጣና ብጥብጡ የማትችሉት ይሆናል። ብጥብጥና ነውጥ ሲነሳ አየው ብዬ ተናግሬ ነበር ከአንድ ሳምንት በፊት። ቪዲዮ አይታችኋል። እውነት ለጥፌዋለሁ። ግቡና ተመልከቱት። በዶላሩ መጨመር በዚህ በዛ ላይ ደግሞ ኦርቶዶክስ ላይ በተከታታይ የምትፈጥሩት ጫናና የተለያዩ ነገሮች በተለያዩ መንገድ የሚፈጠሩ ችግሮች የኦርቶዶክስ ሃይማኖትን ብዙ ጊዜ አስቆጥታችኋል። ያን የማካካስ ስራ እንጂ መስራት ያለባችሁ የመበጥበጥ አይደለም። አላዋቂ ሳሚ ንፍጥ ይለቀልቃል ይባላልና ከ45 ሚሊዮን ህዝብ በላይ ተከታይ ያለው ህዝብ ላይ ከፍተኛ የሆነ ጫና እየፈጠራችሁ ነው። ብታስቡ ይሻላችኋል። ይህ ህዝብ አንዴ ከተቆጣ የማይመለስ ነው የሚሆነው። የሚፈጠረው ችግር፣ የሚሞተው ህዝብ ተጠያቂም ትሆናላችሁ። ሁለቴ ብታስቡ ይሻላችኋል። በእውነት ዝም ብላችሁ አትዳፈሩ እላለሁኝ።
ኧረ ሁለት አይደለም 22 ጊዜ 202,000 ጊዜ ያስቡልን እንዴ! ሁለት ጊዜ ብቻ ለምን ያስባሉ? ፍቅር ሲዝም እንግዲህ ጌታ ይስጥ። እውነተኛ ትንቢት ግን አሁን ተናገርክ የሚባል ነገር የሰማን ነውና አትንኩን ነው።
መምህር ምን ብሎ ነበር? እስቲ ይሄንን እንስማ።
ሲነካኩን እኛ ኦርቶዶክሳውያን አነር ነው የምንሆነው፣ ነብር ነው የምንሆነው። እኛ እሳት ነን፣ በእሳት አናልቅም። እሳት በእሳት ይበዛል እንጂ የሚያልቅ አይደለም። ስለዚህ ነካክተውናል። ለእነሱ ነው የሚብስባቸው። የመውጊያውን ብረት ብትቋቋመው ወይንም ብትቃወመው ለአንተ ይብስብሃል ነው የሚለው። ተዋህዶን ነክቶ በሰላም ያደረ የለም። ኦርቶዶክስ ግርማ ሞገስ ናት የሀገሪቱ።
አዎን በትክክል በቃ አትንኩን ነው። የመውጊያውን ብረት ብትነካ ይበስብሃል ነውና አትንኩን ብለናል። እንግዲህ ጮኸናል ጮኸናል፣ እግዚአብሔር ይመስገን መልስም አግኝተናልና እስቲ አንዳንድ ወንድሞች የሰሩትን ቪዲዮ ስለ ደስታው ላሰማችሁ ቪዲዮችን እስቲ።
ቡልጋሪያ ጋር የሚገኘው የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ብሎ መረጃ የሰጡት የመንግስት ኃላፊ ሀሰተኛ መረጃ በመስጠት ተብሎ በቁጥጥር ስር ውሏል። ይህንም ያስታወቀው የቂርቆስ ክፍለ ከተማ አስተዳደር። እናም ከአፍሪካ ህብረት ጫፍ እስከ ቡልጋሪያ የሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠው የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል። እስካሁን ላልሰማችሁ ደግሞ ቤተክርስቲያኑም እንደማይፈርስ ታውቋል።
እንኳን ደስ ያላችሁ። ስለ አፍሪካ ህብረት አዲስ መረጃ ወጥቷል ማለት ነው። ሐሰተኛ መረጃን ሲያራግብ የነበረው የወረዳው ጸጥታ ዘርፍ በመንግስት ቁጥጥር ስር ላይ ውሏል ማለት ነው። እንኳን ደስ ያላችሁ። እግዚአብሔር ይመስገን። እግዚአብሔር ተዋጊ ነው።
ሰበር መረጃ ተሰምቷል። እስረኛው ሚካኤል ወይም ደግሞ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን እንደማይፈርስ በዚህ ሰዓት ተሰምቷል። እንደሚታወቀው በርካታ ኦርቶዶክሳውያን ድምፅ ሲሆኑለት የነበረው ይህ ቤተክርስቲያን አስመልክቶ የቂርቆስ ክፍለ ከተማ ምላሽን ሰጥቷል። እንደዚሁም ደግሞ የደብሩ አስተዳዳሪዎችም ይህንን ጉዳይ አረጋግጠውታል። እንደሚታወቀው በአካባቢው ያሉ የደህንነት አባላት እንደሚፈርስ ለቤተክርስቲያን አስተዳዳሪዎች በቃል ሄደው ነግረዋቸው ነበር። ነገር ግን አሁን ላይ ይህ መረጃ በርካታ አመራሮች ጋር እንደዚሁም ደግሞ ምዕመኑ ጋር መድረሱን ተከትሎ ይህ ነገር ሐሰት ነው በማለት ኃላፊነቱንም እነዚህ ሰዎች ይፈርሳል ያሉ ሰዎችም ኃላፊነቱንም እንደማይወስዱ መግለጻቸው ተሰምቷል። የቂርቆስ ክፍለ ከተማ አስተዳደር እንዳስታወቀው ከሆነም ታዲያ ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያንም ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ ነው ሲል መግለጹንም ተመልክተናል። ታዲያ የኮሪደር ልማት የከተማዋን ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው። አስተዳደሩ ታዲያ ማንኛውንም ውሳኔ በመንግስት ብቻ ሳይሆንም ከህዝብና ከተቋማት ጋር በመነጋገር የሚፈጽም በመሆኑ አሁን ላይ እየተናፈሰ ያለው ወሬ ከእውነት የራቀና ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል ብሏል። እንግዲህ ታዲያ ይህ መረጃ በሰፊው መሰራጨቱን ተከትሎ ይህ ውሳኔ ተወስኗል። አለመፍረሱ እጅግ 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 የሚያስደስት ነው። መልካም ቀን።
ሰበር ዜና! አሁን ከቅዳሴ ስንወጣ የሰማነው እጅግ በጣም አስደሳች የሆነ ዜና አለ። ቂርቆስ ክፍለ ከተማ ወረዳ 5 ቁጥጥር ዋና ኃላፊ የሆኑት አቶ ስዩም መኮንን ዛሬ በቁጥጥር ስር ውለዋል። ይህም የሆነበት ምክንያት በአፍሪካ ህብረት እስረኛው ቅዱስ ሚካኤል አባቶቻችን የተሳሳተና የተዛባ መረጃ በመስጠቱ ነው። ይህን የኮሪደር ልማትን አስመልክቶ ቅዱስ ሚካኤል ይፈርሳል ብሎ የተናገረው ይህ ግለሰብ ዛሬ በቁጥጥር ስር። መንግስት እንደዚህ አይነት አካላትን ለህግ በማቅረብ የበኩሉን እንዲወጣ ከዚህም በኋላ ጥሪያችንን እናቀርባለን። ለአሁኑ እግዚአብሔር ይስጥልን፣ እናመሰግናለን።
ባለስልጣኑ በቁጥጥር ስር ዋለ። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል በሚል የተሳሳተ መረጃ የሰጠው ባለስልጣን በቁጥጥር ስር መዋሉ ተሰምቷል። የተሳሳተ መረጃውን ሰጥተዋል የተባሉት የቂርቆስ ክፍለ ከተማ ወረዳ 5 ሰላምና ጸጥታ ኃላፊ የሆኑት አቶ ስዩም መኮንን በህግ ቁጥጥር ስር መዋላቸውን የክፍለ ከተማው አስተዳደር አስታውቋል። የኮሪደር ልማት የከተማዋ ነዋሪ ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ፣ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ተቋማት ጋር በመነጋገር የሚፈጸም በመሆኑ የመንግስት አካል በመምሰልና ከመንግስት ፍላጎት ውጭ የተሳሳተ መረጃ በመስጠት ህዝብን ከመንግስት ጋር የሚያጋጩ አካላትን በቀጣይም እንደማይታገስ አስተዳደሩ ገልጿል። በመሆኑም ህብረተሰቡ እንዲህ አይነት የተሳሳተ መረጃ የሚሰጡ አካላትን ሲያገኝ ለሚመለከቱ አካል ጥቆማ በመስጠት እንዲተባበር የጠየቀው አስተዳደሩ የቤተ ክርስቲያኑ አባቶችና ምዕመናን ለሰጡት ትዕግስት የተሞላበት መረጃ ምስጋናውን አቅርቧል። ኃላፊነት ባልተሰጠው ስራ ውስጥ በመግባት ሐሰተኛና የተሳሳተ መረጃ በመስጠት ህዝብን የሚያደናግሩና በተለያየ ጥፋት ውስጥ የሚሳተፉ የመንግስት አካላትን ተከታትሎ እርምጃ እንደሚወስድ የቂርቆስ ክፍለ ከተማ አስተዳደር ገልጿል።
ኃላፊነት የጎደለውን ተግባር የፈጸመው የመንግስት ኃላፊ በቁጥጥር ስር ውሏል። ትግላችን በከንቱ አልቀረም። በእውነት ሚዛን ላይ ቆመን የጮህነው ጩኸት እንደዚሁ ከንቱ አልባከነብንም። መላው ኦርቶዶክሳውያን እንኳን ደስ አላችሁ። ይህም ቪዲዮ ለብዙዎች አድርሱልን። እንግዲህ በጋራ መጮህ፣ በጋራ መንቀሳቀስ እንዲህ ያሉ ውጤቶችን ያመጣል።
በትላንትናው ዕለት ምሽት ላይ የሐሰት ዜናን ሚዲያዎች አሰራጭታችኋል መባሉን ወቅሰን ይልቁኑ ለዚህ ሁሉ ሁከት መነሻ የነበረውን የመንግስት ኃላፊ በመረጃና በማስረጃ አስደግፈን አጋልጠን ነበረ። በማይመለከተው ኃላፊነት ገብቶ የደብሩን አስተዳዳሪ ከተጨማሪ የደብሩ 20 አካላት ጋር በመጥራት የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አጥር ይነካል፣ ይገፋል፣ ተዘጋጁ የሚል መመሪያ መስጠቱን ተከትሎ ይህንን ጉዳይ በማጥራትና በማጠናከር የሚመለከታቸው የመንግስት ኃላፊዎች ከስራ ማሰናበት ብቻ ሳይሆን በዛሬው ዕለት በቁጥጥር ስር እንዲውል አድርገውታል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህንን ያደረጋችሁልንንም አካላት በእውነት እናመሰግናለን።
እንግዲህ ጉዳዩ ደስ የሚል ጉዳይ ነው፣ እንኳንም አልፈረሰ ነውና አንድ ወንድማችን የሚያስተላልፈው መልእክት በጥቂቱ ላሰማችሁ።
ጥሩ ነገር ነው። I think አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን ሊያስፈርስ የነበረው አመራር ቁጥጥር ስር መዋሉ በጣም ደስ የሚል ዜና ነው። ምናልባት ጀርባው ቢጠና ከዚህ ቀደምም ቤተክርስቲያንን በጣም ብዙ ጎድቶ ወይ ደግሞ ለመጉዳት አቅዶም ሊሆን ስለሚችል እሱንም ማጥናት ተገቢ ነገር ነው። ያው ይህም የተገኘው በርብርብ ነው፣ የርብርብ ውጤት ስለሆነ ኦርቶዶክሳውያን ሁል ጊዜም አንድ መሆንና መረባረብ ይገባናል የሚለውን አስምረንበት የሚቀሩን ስራዎች ግን አሉ። ርስታቸው እየተወረሰ ያለ፣ በአህዛብ የተገፉ፣ ለሀብታሞች የተሰጡ በጣም ብዙ አብያተ ክርስቲያናት አሉና እነዚያም ላይ እንደዚህ መረባረብ አለብን ብዬ አስባለሁ። አንደኛ። ሁለተኛ፣ ሁልጊዜ ችግር ሲፈጠር response ሰጪ ወይ መልስ ሰጪ ከመሆን ችግር እንዳይፈጠር መስራትም ያለብን ይመስለኛል። አሁን ትልቁ gap ኣችን የሆነ ችግር በተፈጠረ ጊዜ መረባረቡ ላይ ከበፊት አሁን የሚሻል ነገር አለ። ያ መልካም ነው። ግን የሆነ ጊዜ ሰው እየሰለቸው ይመጣል። Somebody እየተነኮሰ እኛ ምላሽ እየሰጠን፣ somebody እየተነኮሰ ምላሽ እየሰጠን፣ እያፈረሱ እየሰራን፣ እየተነኮሱ እየተካሰስን፣ የሆነ ነገር እየጀመሩ እየጮህን የሆነ ጊዜ ላይ ይሰለችና ትውልዱ ያቆማል። ያው የተለመደ ነው ይላል። ከዚህ ቀደም እኮ ያለመድነው ነገር ቀስ በቀስ እንደዚህ እያስለመዱን እያስለመዱን norm የሆኑ ብዙ ነገሮች እኮ አሉ። ድሮ አንድ ክርስቲያን ሲገደል እኮ በጣም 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 ያንገበግብ ነበር። ከዚያ ተለመደ። አሁን የክርስቲያን ሞት በቃ የዚህ ነገር ተደርጎ ነው የሚቆጠረው። አሁን የተደረገው አይነት ነገርም እንደዚሁ ቀለል ብሎ የሚታይበት ጊዜ ይመጣል። በቃ እነሱ ተንኮስ እያደረጉ እኛ ምላሽ እየሰጠን የሆነ ጊዜ ይደክመናል። ያ እንዳይሆን system ነው መስራት ያለብን። ማንም የማይዳፈራት ቤተ ክርስቲያን እንድትኖረን ማድረግ የሚገባን ይመስለኛልና ምንድን ነው ልንሰራ የምንችለው የሚለውን ሁላችሁ በየቤታችሁ አስቡ እንጂ አሁን ለዚህ ምላሽ ስላገኘን በቃ ብላችሁ ረክታችሁ ብትቀመጡ I think በቂ አይደለም ብዬ አስባለሁ።
በትክክል ማንም የማይዳፈራት ቤተክርስቲያን ግዴታ መገንባት አለብን እና ይለመዳል። አሁን ላይ ኢትዮጵያ እንግዲህ በኢትዮጵያ ሀገራችን ላይ የተለመደው ምንድን ነው ቢባል ሞት ነው። በቃ ማንም ሞተ normal ነው። ዘመድ እንኳን ቢሆን ወደማንደነገበት ደረጃ ደርሰናል እና ለምን ተለምዷል፣ ሞት ጭፍጨፋ ተለምዷል እና ይሄ ነገር ነገ ተለምዶብን በቃ normal ነው ብለን እንዳንቀር ማንም የማይነካትን፣ ማንም የማይደፍራትን፣ ማንም ፊቱን አዙሮ የማይናገራትን ቤተክርስቲያን የተዋሕዶ ወጣቶች መገንባት አለብን የሚል መልእክት የኔም መልእክት ነው፣ የኔም ሀሳብ ነው እና ወንድማችን ቃሉትን ያሰማንን። እስቲ አንዳንድ ትምህርቶችን ከመምህራኖች ወስደን እንመለሳለን።
ቤተክርስቲያን በአንድም በተዘዋዋሪ መንገድ መጥፎ እንደሆነች፣ ለእድገት፣ ለስልጣኔ፣ ለመሳሰለው ጎታች፣ አድሃሪ ምናምን እየተባለ ብዙ ታርጋ ተለጠፈባት። ስለዚህ በቤተክርስቲያን መንገድ ይሰጡ ይተላለፉ የነበሩ እውቀቶች የዚህ ዘመቻ ሰለባ ሆኑ። አንዳንዶቹ መተታ መተት ናቸው በማለት፣ ከግዕዝ ውጭ ሌላ ነገር የላቸውም በማለት፣ ከሃይማኖት ውጭ ሌላ እውቀት የላቸውም በማለት እንዲህ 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 ባለ መንገድ ጥቃት ደረሰባቸው። ትውልዱ እንዳያውቃቸው ሆነ እንጂ አዎ ከኋላ ቀርነት ጋር ተያያዘ። ልክ እንግሊዝኛ አለመናገር ወይም የኢትዮጵያን ጥንታዊ መጽሐፍትን ማንበብ ኋላ ቀርነት፣ ኦርቶዶክስ መሆን በራሱ ኋላ ቀርነት እንደሆነ ተደርጎ ነው የተሰበከው። ኦርቶዶክሳዊነት በራሱ ከድህነት ጋር፣ ይሄ ከመቆሸሽ ጋር፣ ያደፈ ከመልበስ፣ ድክም ማለት፣ ድቅቅ ማለት እንደሆነ ተደርጎ ተሰበከ በወጣቱ። ስለዚህ ከዚህ መራቅ ስለሚፈልግ ወጣቱ ጥሩን ደግሞ ሌላ እንደሆነ አሳዩት። ስለዚህ በዚህ መንገድ ኦርቶዶክሳዊ እሴት፣ ኦርቶዶክሳዊ ማንነት፣ ኦርቶዶክሳዊ የገነባቻት ሀገር ሁሉ በዛ በአሉታ character assassination የተደረገው፣ ማንነት ገጸ ባህሪ ገደላ ነው የተደረገው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለራሷ ለኢትዮጵያ ብቻ ሳይሆን ለጥቁሮች ማንነት መመኪያ፣ መኩሪያ፣ አርአያ የሚሆን አገር ነው መስርታ ከዛሬ ያደረሰችው ያስተላለፈችው።
መቅደሳችሁ እንዲዘጋ ትፈልጋላችሁ? ቅዳሴያችሁ እንዲቆም ትፈልጋላችሁ? ማህሌታችሁ እንዲቋረጥ ትፈልጋላችሁ? የዘላለም ሕይወት ቁርባናችን እንዲቋረጥ ትፈልጋላችሁ? ትዝታ ብቻ በልጆቻችሁ ላይ፣ በወገኖቻችሁ ላይ፣ በዓለም ላይ ጽኑ የማታሳድሩ ምስኪኖች፣ ነበሩ ከመባል ያለፈ ታሪክ የሌለን ምስኪኖች እንድንሆን ትፈልጋላችሁ? ብዙዎች ትዝታ ሆነዋል። ብዙዎች ታሪክ ሆነዋል። ብዙዎች ሙዚየም ሆነዋል። ብዙዎች በሰነድ ላይ ብቻ ተቀምጠዋል። ኦርቶዶክሳውያን የምር አስበን ይሁነን ብለን ጨክነን በክርስትናችን ላይ ካልሰራን ለመጽናኛነት ብቻ ነው የሚተው። ይኸው ሰሞኑን እንኳን አላያችሁም? በታላቁ የኦሎምፒክ ሜዳ እንዴት ያለ ጸያፍ ነውር በግልጽ እንደሚያሳዩን አላያችሁም? ንቀታቸው። አሁን እኔ ብዙ ማብራሪያ ከኔ ትፈልጋላችሁ ለዚህ ጉዳይ? ትዝታ ብቻ ለማድረግ የገንዘብም የእውቀትም የማህበራዊ ሳይንስም የገዥነት ጉልበትንም ጭምር ተጠቅመው በዓለም ላይ ይሄን ማስፈን ለምን መቆም አለበት ክርስትና። እግዚአብሔርን መገዳደር በአዲሱ ዓለም ስርዓት እግዚአብሔርን ማሳፈር ፈልገዋል። ይሞክሩት።
እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን። ድምጽ ለሆናችሁም share እያደረጋችሁም like እያደረጋችሁም እስከሞት ድረስ እንግዲህ እንታገላለን ስትሉ ለነበራችሁ ኦርቶዶክሳውያን በጣም ታላቅ ታላቅ ምስጋና ማቅረብ ፈልጋለሁ። ክብር ምስጋና ለሊቀ መላኩ ለቅዱስ ሚካኤል እና ለአምላኩ ይሁንልን ማለት ነው። ዙራችንም ይሄን ይመስል ነበር። ቪዲዮአችን አሁን ተማራችሁበት አልጠራጠርም። Like ማድረግ እንዳይረሳ፣ subscribe ያደረጋችሁ በቀጣዩ እስከምንገናኝ ድረስ መልካም ሀሳብና አስተያየታችሁን comment ላይ ጻፉልን። ቸር ቆዩልን።